السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬም እንደተለመደው በቲክቶክ ዙሪያ አንድ አዲስ ቪዲዮ ሰርቻለሁ። የሚሆነው ከዚህ በፊት አንድ ቪዲዮ ሰርቻለሁ። Draft video እና community guideline እንዴት ስናበዛ draft video እያደረገ የምንቸገር ከሆነ እሱን እንዴት solve ማድረግ እንዳለብን አይተናል። አሁን ደግሞ ዛሬ የምናየው community guideline በጣም በብዛት በሰራን ጊዜ ወይም ደግሞ community guideline ወይም ደግሞ ህጉን ያልጠበቀ ቪዲዮ upload በምናደርግ ሰዓት በተደጋጋሚ community guideline ስናደርግ ቲክቶካችን ሙሉ ለሙሉ ይዘጋል። ባለፈው ያየነው temporary ለምሳሌ የተወሰነ ጊዜ የሚቆይ ነበር። አሁን ደግሞ ሙሉ ለሙሉ የተዘጋ ቲክቶክ እንዴት ነው ሪፖርት አድርገን መክፈት የምንችለው? እሱን አብረን እናያለን። ለምሳሌ እኔ የመጀመሪያው ቲክቶክ ተዘግቷል። እሱን እንዴት ማስከፈት እንዳለብን አብረን እናያለን። በመጀመሪያ ወደ ቲክቶክ እንሄዳለን። ከዛም በኋላ እዚህ ጋር profile ኣችንን እንጫንና sign up እናደርጋለን ማለት ነው። Sign up ስንል እዚህ ጋር ከስር በኩል አሁን አዲስ ሳይሆን እኔ የምከፍተው የራሴን የቀደመው የመጀመሪያውን ስለሆነ ማለት ነው። Login የምትለዋን አንድ ጊዜ click እናደርግና እዚህ ጋር በኢሜይል ነው በስልክ የሚለውን እንመርጥለታለን። እኔ በኢሜይል ነው የሚሄደው። ኢሜይላችንን እናስገባለን። Okay፣ ኢሜይላችንን እና password ኣችንን ካስገባን በኋላ እዚህ ጋር የምናደርገው login ነው የምንለው። Login ስንል የሚመጣውን ነው አብረን የምናየው። አሁን login ስንል የሚመጣልን ምንድን ነው? እዚህ ጋር እንደምታዩት ይሄንን ነው። ይሄንን አሁን ልክ እንደዚህ አንድ ጊዜ screenshot አድርገን እናስቀምጣለን። ይሄ ምንድነው? እዚህ ጋር በተደጋጋሚ community guideline ሳንጠብቅ እንትን በማለታችን ወይም ደግሞ በመሳሳቱ ምክንያት የመጣ review ነው። ስለዚህ እዚህ ጋር እናንተ ጋር የሚመጣው appeal የምትላለ ለምሳሌ appeal comment ወይም ደግሞ approve ካላደረጋችሁ እሱን እዚህ ጋር በቀይ appeal የሚል አለ። እሱን አንድ ጊዜ appeal ታደርጉለታላችሁ። ከዛም በኋላ የሚመጣውንም እንደዚሁ screenshot አድርጋችሁ ታስቀምጣላችሁ። አሁን በቀጥታ እኔ login ማለት አልችልም። ሪፖርት እንዴት ነው ማድረግ የምችለውና እንዲከፈትልኝ already ተዘግቷል የኔ ማለት ነው። አሁን ይሄንን እንደዚህ እንወጣና ከዚህ ቀጥታ ከስር እንሄዳለን። ከዚህ ጋር profile ኣችን ጋር አሁንም እንደዚሁ click በማድረግ sign up የምትለዋን አንድ ጊዜ click ካደረግን በኋላ እዚህ ከጫፍ ላይ እንደምታዩት የጥያቄ ምልክት በክብ የተቀመጠች አለች። እሷን አንድ ጊዜ click እናደርጋለን። እሷን click ካደረግን በኋላ እዚህ ጋር እንዴት ነው እዚህ ጋር suspend account የሚል አለ። ለምሳሌ suspend account የምትለዋን አንድ ጊዜ click እናደርጋለን። Okay፣ ልክ በዚህ መንገድ ይመጣልናል። Suspend account እዚህ ጋር no የሚለውን እንመርጣለን። እዚህ ጋር no ብለን እንገባለን። ከዛም በኋላ እዚህ ጋር need more help የምትላለች። እሷን አንድ ጊዜ need more help የምትለዋን click ካደረግን በኋላ ልክ በዚህ መንገድ ይመጣልናል። አሁን ፎቶ እዚህ ጋር ማስገባት ከቻልን መጀመሪያ እዚህ ጋር የምንጽፈውን description ላይ ያስቀምጥላችኋለሁ። የተዘጋባችሁ ምክንያት እንደገና ደግሞ ችግሩ ምን እንደሆነ እዚህ ለምሳሌ እኔ ያስቀመጥኩት አለ። Sorry፣ እዚህ ጋር ምንድነው የምናደርገው? ይሄንን ኮፒ አድርጌ ያስቀመጥኩት አለ። ይሄንን እንጽፋለን። ለምሳሌ እኔ የተዘጋብኝ ከዚህ በኋላ ምንም አይነት ችግር እንትላለ የተዘጋው የኔ ለምሳሌ መሐመድ ሀሰን እዚህ ጋር የመጨረሻ 429 ይሄ የኔ login code ነው። እንደገና በስልክ ቁጥር የተከፈተ እስከ ኢሜይሉ ሁሉም አለ። እዚህ ጋር ችግሩን እዚህ ጋር እናስቀምጣለን ማለት ነው። ከዛም በኋላ በፎቶ የሚወስድልን ከሆነ እዚህ ጋር ፎቶ ማስገባት እንችላለን። ለምሳሌ allow ላድርገውና ፎቶ መምረጥ እንችላለን። መጀመሪያ ላይ screenshot ያደረግነውን ካስመረጠንና ከወሰደልን እሱን አንድ ጊዜ click በማድረግ okay ብለን እንሞክረዋለን። ከወሰደ አሁን እዚህ ጋር ፎቶ ምንም አይወስድልንም። Already ይሄንን እዚህ ጋር ችግሩን በዚህ መንገድ ካስቀመጥን በኋላ ከዛ ሪፖርት እንላለን ማለት ነው። Okay፣ ሪፖርት ካደረግን በኋላ already thank you ብሎናል። እዚህ ጋር "Thank you for feedback, you'll contact if you more information you needed" የሚል አለ። Reply ማድረግና መጻፍም ትችላላችሁ። ስለዚህ አሁን እዚህ ጋር እኔ በዚህ ቀን February 5 6 ሰዓት ከ20 አካባቢ ላይ በዚህ ሀገር አቆጣጠር ይሄንን feedback ልኬያለሁ ማለት ነው። አሁን ሁለተኛውን ነው የምናየው። Okay፣ አሁን ሁለተኛውን ደግሞ ምንድን ነው የምናደርገው? ወደ ኋላ እንመለሳለን back ብለን። ከዛ እዚህ ጋር ሶስት ሰረዝ አለች እንደምታዩት እዚህ ጋር ሶስት ሰረዟን አንድ ጊዜ click እናደርጋለን። ከዛ ወደ ታች እንሄድና እዚህ ጋር ምንድን ነው የምናደርገው? እዚህ ጋር term of service የምትላለች። Term of service የምትለዋን አንድ ጊዜ click እናደርጋለን። ልክ እንደዚህ ይመጣልናል። ከዛ ምንድነው ወደ ታች እንወርዳለን። ወደ ታች እንወርድና እዚህ ጋር እንደምታዩት የ community guideline ከዚህ በፊት የነበሩ ችግሮችን በዚህ ጋር ያመጣልናል ማለት ነው። እዚህ ጋር እስከ 1 እስከ 4 አለ። ለምሳሌ እኛ የምንፈልገው እዚህ ጋር legal report ስለሆነ እሷን አንድ ጊዜ click እናደርጋለን ማለት ነው። ከዛም በኋላ እዚህ ጋም አሁንም እንደዚሁ ኢሜይላችንን እናስገባለን ማለት ነው።
Okay፣ እዚህ ጋም አሁን መተን ምንድነው የምናደርገው? ማሜቲ አሁን ለምሳሌ እኔን ኢሜይል እናስገባለን። ኢሜይል ካስገባን በኋላ ከስሩ ደግሞ እንደዚሁ username ይጠይቀናል። Username ኡ እናስገባለን። እዚህ ጋር እንደምታዩት አሁንም select option የሚለው an option የምትላለች፣ እሷን አንድ ጊዜ click በማድረግ account ban የምትላለች እዚህ ጋር ወይም suspends የምትለዋን እሷን አንድ ጊዜ click እናደርጋለን። አሁንም ሁለተኛ tell us select an option የምትላለች፣ አሁንም select የምትለዋን ነክተን እዚህ ጋር እንደምታየው ban account not and agree የምትላለች፣ እሷን አንድ ጊዜ click እናደርጋለን ማለት ነው። Okay፣ ሁለተኛው ላይ የምናደርገው እዚህ ጋር ban account age related የምትላለች፣ እዚህ ጋር እንደምታዩት እሷን አንድ ጊዜ click እናደርጋለን።